የብዙ ዓመታት ታሪክ ባለቤት በሆነችው በሰሜን ሸዋ የሚገኙ ታሪካዊ ቦታዎችን በማልማት መንግስት ትኩረት እንዲሰጥ የታሪክ ተመራማሪዎችና ደራሲያን ጠየቁ። የተለያዩ የጥበብ ሰዎችን ባካተተው ስድስተኛው ህያው የጥበብ ጉዞ በሰሜን ሸዋ የሚገኙ ታሪካዊና ሃይማኖታዊ ቦታዎች ተጎብኝተዋል። በለጠ ታረቀኝ።
በኢትዮጵያ ደራሲያን ማህበር አማካኝነት በየዓመቱ የሚካሄድና በአገሪቱ የተለያዩ አካባቢዎች የሚገኙ ታሪካዊና ሃይማኖታዊ ቦታዎችን የሚዳስስ፣ አውቆ የሚያሳውቅና ለትውልድ እንዲተላለፉ የሚያደርግ ሀገራዊ ኃላፊነትን እየተወጣ ያለ ፕሮግራም ነው ሕያው የጥበብ ጉዞ። ካሁን በፊት አምስት ጉዞዎችን ያደረገ ሲሆን ስድስተኛው ጉዞው ደግሞ ከጥቅምት 5 እስከ 10 2012 ዓ.ም ወደ ታሪካዊቷ የሸዋ ምድር አድርጓል። የመጀመሪያ መዳረሻ ያደረገው በሰሜን ሸዋ ዞን ከሚገኙ ወረዳዎች አንዱ በሆነው የመንዝ ማማ ምድር ወረዳ ነበር። የአካባቢው ነዋሪዎችም ፍጹም ኢትዮጵያዊነት መንፈስ በተላበሰ መንገድ አቀባበል ያደረጉ ሲሆን የጥበብ ሰዎች ወደ ቦታው መምጣታቸው በመሰረተ ልማት የተበደለና የተረሳ መሆኑን ለማሳየት፣ ታሪኩን ለማሳወቅ አስተዋጽኦ ጉልህ በመሆኑ ሁሉም በተሰማራበት ሙያ ሁሉ ሀገራዊ ኃላፊነቱን እንዲወጣ አደራ ሲሉ የወረዳው ምክትል አስተዳዳሪ አቶ አስገልል ላቀውና የባህልና ቱሪዝም ጽሕፈት ቤት ኃላፊው አቶ ያሬድ ሳለ መልእክታቸውን አስተላልፈዋል።
ኃላፊነት ልትሸከሙ፣ ኃላፊነት ልትወስዱ፣ ችግሩንም ልማቱንም የህዝቡን ደግነትም እናንተ ልትናገሩለት ነው የመጣችሁት። በፍቅር ኢትዮጵያን አንድ አድርገን እንገነባለን።
የትኛውም ሀገር መሞት የሚጀምረው ጥበበኛ ሲሞት ነው ይባላል። ጥበበኛ ያነሳትን ሀገር ማንም ሊጥላት ስለማይችል በጥበባችሁ ታነሱ ዘንድ አካባቢያችንን ጎብኝታችሁ።
ከጥበብ ተጓዦች መካከል መምህር ታየ ቦጋለና ደራሲና መምህር የሆኑት ኃይለ መለኮት መዋዕል ሸዋ ያልተነገረና የተደበቁ ምስጢሮች ባለቤት፣ በርካታ የሀገር መሪዎችና የጥበብ ሰዎች መፍለቂያ ቦታ ሲሉ የአካባቢውን ባለውለታነት መስክረዋል።
ከእናንተ ያየሁት ነገር ትልቅነት ነው። ይህ ትልቅነት ከምንም የመነጨ ሳይሆን ኢትዮጵያዊነትን ከመውደድ የሚነሳ፣ ኢትዮጵያዊነትን ከማፍቀር የሚመነጭ፣ አንድነታችንን የሚያጎላና የሚያጎለብት ስለሆነ እዚህ ቦታ ያለ ሕዝብ እጅግ በጣም ታጋሽና ትሁት፣ ሰው አክባሪ፣ ሀገሩን የሚወድ፣ በዚህ ሕዝብ መካከል መገኘት ከምንም ነገር በላይ ለሁላችንም ታላቅ የሆነ ደስታ ያጎናጽፈናል።
የጥበብ አዝመራችን መጠበቂያ ነው። የኢትዮጵያ አንድነት መጠበቂያ ከሆኑት የኢትዮጵያ ልዩ ልዩ ክፍሎች መካከል አንዱ ከላይ ሆኖ መላ ኢትዮጵያን የሚመለከት ብሩህ አእምሮና አስተዋይ ልቦና ያለው ሕዝብ የሚኖርበት የማማ ምድር ሕዝብ ነው።
መምህር ታየ ቦጋለ አክለውም የኢትዮጵያ ታሪክ መነሻና የሊቃውንት መፍለቂያ ሀገር ሆኖ እያለ ምንም አይነት መሰረተ ልማት አለማየታችን አሳዝኖናል። መንግስት ትኩረቱን ወደ ታሪካዊቷ ሸዋ ሊያደርግም ይገባል ሲሉ አስተያየታቸውን ሰጥተዋል።
ከአዲስ አበባ 600 ኪሎ ሜትር ርቀን ገጠር ውስጥ ከምናገኘው ቦታ ባነሰ እጅግ በጣም እየተወዘወዝን የተቆራረጠ መንገድ ወደ ገደል መኪና የሚመራ ሁኔታ ውስጥ መሆናችሁን በማየቴ አዝኛለሁ። ይህን ተፈጥሮ ታግላችሁ እንደቀየራችሁ ሁሉ በእርግጠኝነት ይችን ሀገር ታሳድጋላችሁ። በዚህ ውስጥ ግን በብርታት ምን የመሰለ ደን ተክላችሁ በኢትዮጵያ ደረጃ የሚቆጠር ነገር ስለሰራችሁ ክበሩ ብቻ ነው ምለው ዛሬ።
ሕያው የጥበብ ጉዞ በኢትዮጵያ ደራሲያን ማህበር፣ በሰሜን ሸዋ አስተዳደር በዞኑ የባህልና ቱሪዝም መምሪያም፣ በኮከብ ሚዲያና ማስታወቂያ እንዲሁም በደብረ ብርሃን ዩኒቨርሲቲ አስተባባሪነት በሰሜን ሸዋ ዞን በሚገኙ ስድስት ወረዳዎች ውስጥ የሚገኙ ታሪካዊ፣ ተፈጥሯዊ መስህቦችንና ሃይማኖታዊ ቅዱሳን ስፍራዎችን ጎብኝቷል።
ይህ ዜና በቀጥታ እየተላለፈላችሁ የሚገኘው ከአማራ ቴሌቪዥን ነው። በዚሁ ወደ ሀገር አቀፍ መረጃችን አልፋለሁ። በፖለቲካ ሂደት አህዳዊነትና ውህደት የተለያዩ ሀሳብ በመሆናቸው ኢህአዴግ በህገ መንግስቱ አንድ የፖለቲካና የኢኮኖሚ ማህበረሰብ መፍጠር የሚለውን ለማስፈጸም ውህደቱ አማራጭ ነው ሲሉ ፖለቲከኞች ተናገሩ። የፖለቲካ መሪዎች በሚፈጥሩት ውዥንብር የህዝቡን አንድነት እንዳይሸረሽር መጠንቀቅ ያስፈልጋልም ብለዋል። ጽዮን አበበ ፖለቲከኞችን አነጋግራ ተከታዩን ዘገባ አድርሳናለች።
ኢትዮጵያ ውስጥ ትምክተኛ ብሔር ወይም ህዝብ የለም።
ትምክተኛ elite ኦች ግን ነበሩ በየዘመኑ እናውቃቸዋለን። ከእነሱም ደግሞ አሁን ህወሓት ነው ለኛ የዘመናችን elite ነው። ስለዚህ ትግራይ ውስጥ በጣም የኢኮኖሚ ድቀት አለ። ህዝቡ በጣም ተጠቃሚ አይደለም። በጣም የተጎዳ ህዝብ ነው ያለ። ይልቅ ደግሞ የትግራይ ህዝብ በጣም የተጎዳ ህዝብ ነው። 17 ዓመት በነበረው ጦርነት ከመላ ከኢትዮጵያ ጋር ሆኖ በደርግ የነበረው ብዙ ዋጋ ነው የከፈለ ነው ለፍትህና ለዲሞክራሲ። ያን ሁሉ መስዋዕት ተከፍሎ የመጣ ነገር ግን የለም።
ራሱ ኢህአዴግ 1987 ባጸደቀው ህገ መንግስት ላይ መግቢያ preamble ኡ ላይ ምን የሚል አለ መሰለሽ? በሂደት አንድ የፖለቲካና አንድ የኢኮኖሚ ማህበረሰብ መፍጠር ሚል አለው። ይሄ ማለት ምን ማለት ነው? ብሔር ብሔረሰቦች እኩልነት ምናምን ምናምን የሚሉ የ66ቱ ጥያቄዎች ተመልሰው ሲያበቁ ከዚህ በኋላ ከፍ ወዳለ አስተሳሰብ እንመጣለን፣ አገሪቱን transform እናደርጋለን። አንድ አይነት አስተሳሰብ፣ አንድ አይነት ኢኮኖሚ integration፣ ተመሳሳይ ስነልቦና፣ በአጠቃላይ ኢትዮጵያዊ የሚባል ማንነት እንገነባለን የሚል መግቢያ ያለው ህገ መንግስቱ።
ፕሮግራም አውጥተው ኮሚቴ ውህደቱን የሚያቀላጥፍ የሚያጠና ኮሚቴ አቋቁመው እስካሁን ድረስ ለ6 ዓመታት ሲሄዱበት ነበረ። አሁን ግን የህወሓት አመራር ከዚህ ተገፍትሮ ሲወጣ፣ ማለት ከነበረው የበላይነት ሲገፈተር፣ አሁን ውህደቱን የመጻረር አዝማሚያ እያሳየ ነው።
ውህደት ሲታሰብ ስለ ውህደት አስተሳሰብ ነው መቀየር ያለብህ። ህወሓት ደግሞ ፍጹም መለወጥ አይፈልግም። ወደ ነበርንበት ወደ 27 ዓመት መመለስ ነው የሚፈልገው።
የውህደት መሪ ሆኖ ራሱ ውህደት እናርግ እያለ እስከ ቅርብ ጊዜ ድረስ ሲያወራ የነበረ ድርጅት አሁን ውህደት ራሱ በታኝ ነው፣ ሀገር ከፋፋይ ነው ብሎ ብቅ ማለቱ ለምን እንደሆነ ግራ የሚያጋባ ነው። ግን እኛ ስናየው ለምን ከስልጣን ተገፋሁ የሚል ቅሬታ ይዞ ያወጣው መግለጫ ሆኖ ነው የሚታየው።
በምንም ታምር ህገ መንግስቱ ላይ ያስቀመጠውን አላማ ትልቅ ፕሮጀክት ሊያሳካ አይችልም ኢህአዴግ በአሁኑ ቅርጹ ማለት ነው። ስለዚህ ምን ማድረግ አለባቸው? ኢህአዴግን ማዋሃድ አንድ የፖለቲካና አንድ ኢኮኖሚ ማህበረሰብ ለመፍጠር የመጀመሪያው ቅድመ ሁኔታ አድርገው መውሰድ አለባቸው።
ህገ መንግስት ተንደዋል። ማን ነው ፌዴራላዊ ስርዓቱ እየፈረሰ ነው፣ እናድነው የሚል ሩጫ ነው የያዘው። ይሄ በጣም የሚገርም ነገር ነው። የሚንድደው ያለ ህገ መንግስቱም የናደ እሱ ነው።
ለህገ መንግስቱ TPLF ጠበቃ ቢቆም የሚያስገርም አይደለም፣ መቆምም አለባቸው ብዬ አስባለሁ። Because የአብዛኞቹ የህገ መንግስቱ ላይ article ሆኖ qualified ሆኖ የኢትዮጵያ ህገ መንግስት የሆኑት content ኦች normally የ TPLF የፓርቲ ፕሮግራሞች ናቸው።
ትግራይ ውስጥ ያለው አፈና፣ ተፎካካሪ ድርጅቶች እንዳይንቀሳቀሱ የሚደርስባቸው እንግልት፣ ግድያ፣ እስራት፣ ወከባ ሊቆጣጠረው አልቻለም። ይሄ ለእኛ ትልቅ እንቅፋት ነው የሆነው።
የኢትዮ ኤርትራ ጦርነት ሲከሰት እነሱ ባመጡት ጣጣ ኤርትራን ኢትዮጵያን ስትወር ቀድሞ ከኛ በላይ መላ የኢትዮጵያ ብሔር ብሔረሰቦች መጥቶ ከኛ ጉድጓድ አብሮ ነው የተቀበሩ። እኛ ስንሞት አብሮ ተቀብረዋል። ስለዚህ በደንብ አረጋግጠውልናል ወንድማማቾች ናቸው። ስለዚህ አንሰጋም ለአፍታ። ግን እነሱ እንደዚህ አይነት ስጋት ያመጣሉ። ህዝቡ ግን ወንድማችን ህዝብ ነው፣ አብሮን ነው የሚኖረው። ምንም አይነት የሚፈጠር ነገር የለም። ህዝቡ ግን ተደራጅቶ ተወድቦ በንቃት መከታተል መቻል አለበት ነገሩ።
ፓርቲዎች ነገ የሚጠፋ ነገ የሚቀየር መንግስት የማይጠፋ ለልጅ ልጅ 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 የሚተላለፍ የታሪክ ጠባሳ ጥለው እንዳያልፉ መጠንቀቅ አለባቸው።
የውጭ ዜና። የሱዳን መንግስትና አማጽያኑ አዲስ የሰላም ስምምነት ተፈራረሙ። ይህ የሰላም ስምምነት በዳርፉር፣ በደቡብ ኮርዶፍ፣ በኑብ ተራሮችና በብሉ ናይል ግዛቶች ላለፉት 8 ዓመታት ተቋርጦ የነበረውን የሰብአዊ ቀውስ ለማሻሻል መንገድ የሚከፍት ነው ተብሏል። አዲሱ የሱዳን ጠቅላይ ሚኒስትር አብደላ ሐምዶክ ወደ ስልጣን ከመጡ ወዲህ በሶስት ከፍተኛ የግጭት ቦታዎች የተኩስ አቁም ስምምነት ላይ በመድረስ አካባቢው የተሻለ ሰላም እንዲያገኝ በመስራታቸው ምስጋና ተችሯቸዋል ሲል ቢቢሲ ዘግቧል።
የቱርክ ፕሬዝዳንት ፊሊፕ ጣይብ ኤርዶጋን ከሩሲያው ፕሬዝዳንት ቭላዲሚር ፑቲን ጋር የኩርድ ኃይሎች ከሶሪያ ድንበር በሚወጡበት ጉዳይ ላይ ተወያይተዋል። በውይይታቸውም የኩርድ ኃይሎች ከድንበር አካባቢ ከ30 ኪሎ ሜትር እንዲርቁ ስምምነት ላይ ደርሰዋል። በስምምነቱ መሰረት በ150 ሰዓት ውስጥ አካባቢውን ለቀው ያልወጡ ኃይሎች እንዲወጡ ይደረጋል። ቱርክ የኩርድ ተዋጊዎችን ከአካባቢው እንዲወጡ የምታደርግበት ዋና ዓላማ የድንበሯን የጸጥታ ሁኔታ ለማስጠበቅና ከ3 ሚሊዮን በላይ የሶሪያ ስደተኞችን በምትመሰርተው የሰላም ቀጠና ለማስፈር ነው። ቱርክ የኩርድ ኃይሎች ድንበር አካባቢ መኖራቸው ለሰላሜ ስጋት ናቸው ስትል በተደጋጋሚ አስታውቃለች። አልጀዚራ እንደዘገበው። በኬንያ ውሃን ለማጓጓዝ የተፈጠረው ቀላል ቴክኖሎጂ ለሀገሪቱ ሴቶች